እሱን ብቻ ያየችው እስከሚመስል ድረስ ዓይኗ እየተንከራተተ እንደሚጠብቀን ተደርጎ የተሳለ ነው።
ያማልዱናል፣ ያማልዱናል መላእክት፣ መላእክት በእውነት በአምላካችን ፊት።
ልዩ የሚያደርጋት የራሷ የሆነ መገለጫዎች አሏት።
አረሳው መቼም ያንቺን ደግነት፣ አረሳው መቼም ያንቺን ደግነት፣ ውለት አለብኝ ኪዳነ ምሕረት።
ወክብር ለሥሉስ ቅዱስ
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። የአምላክ እናት እናታችን ቅድስት የአምላክ እናት እንስገድላት፣ እንስገድላት፣ እንስገድ፣ እንስገድ በእውነት ለአምላክ እናት እንስገድላት፣ እንስገድላት፣ እንስገድ፣ እንስገድ በእውነት ለአምላክ እናት። ጻድቃን ሰማዕታት ወሐዋርያት፣ ጻድቃን ሰማዕታት ወሐዋርያት ያማልዱናል፣ ያማልዱናል መላእክት፣ መላእክት በእውነት በአምላካችን ፊት ያማልዱናል፣ ያማልዱናል መላእክት፣ መላእክት በእውነት በአምላካችን ፊት። ተዋሕዶ ሃይማኖት እንከን የሌላት፣ ተዋሕዶ ሃይማኖት እንከን የሌላት፣ እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት። እንከተላት፣ እንከተላት እስከ ሞት፣ እስከ ሞት በእውነት ያለ ፍርሃት። ሰራዊተ መላእክቲሁ፣ ሰራዊተ መላእክቲሁ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። ሰራዊተ መላእክቲሁ፣ ሰራዊተ መላእክቲሁ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። ሰራዊተ መላእክት፣ ሰራዊተ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። እሳተ ጽርሑ ማየ ጠፈሩ፣ እሳተ ጽርሑ ማየ ጠፈሩ፣ ደመና መንኰራኵሩ ለመድኃኔ ዓለም ደመና መንኮራኩሩ ለመድኃኔ ዓለም ደመና መንኮራኩሩ ለመድኃኔ ዓለም ደመና መንኮራኩሩ ለመድኃኔ ዓለም።
እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለቅድስት ሥላሴ ይሁን። በዚህ በጥንታዊውና በታሪካዊው በአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ቤተ ክርስቲያን ሰሚነሽ ኪዳነ ምሕረት ገዳም እንዲህ በአማረ መንፈሳዊ ስነ ስርዓት የሰማይ ሰልፈኞችን መስለው ምድራውያን ሲሆኑ ከሰማያውያን ጋራ፣ ሰዎች ሲሆኑ ከቅዱሳን መላእክት ጋራ፣ በምድር ያሉ ተጋዳዮች ሲሆኑ በሰማይ ካሉ ድል ነሾች ጋራ የሚደረገው የዘወትር መንፈሳዊ የጸሎት ስነ ስርዓት አሁን ይጀምራል። ሁላችንም እግሮቻችንን ለጸሎት ዓይኖቻችንን ለልመና አንስተን እግዚአብሔርን በማመስገን ጀምረን ወደ ጸሎቱ እንሄዳለን። ሁላችንም እግዚአብሔርን እልል ብለን በአንድ ድምፅ እናመስግን።
ወክብር ለሥሉስ ቅዱስ
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። እልልልልል እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ስብሐት ወክብር ለስሉስ ቅዱስ ይደሉ። በአንድነቱ በሦስትነቱ ጸንቶ ለሚኖረው አምላክ ክብርና ምስጋና አምልኮትና ውዳሴ ይገባዋል እያሉ ነው አባቶቻችን ቅድስት ሥላሴን የሚያመሰግኑት። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ሰማይና ምድርን የፈጠረ፣ በሰማይ ያሉ ሰማያውያንን በምድር ያሉ ምድራውያንን የፈጠረ ጌታ፣ የፈጠረውን ፍጥረት የሚመግብ አምላክ፣ በአንድነቱ በሦስትነቱ ጸንቶ ለሚኖረው ጌታ፣ ለአንድነቱ ምንታዌ ለሦስትነቱ ርባኤ ለሌለው አምላክ፣ እርሱ ብቻውን ኃያል፣ እርሱ ብቻውን ጌታ ሆኖ ለሚኖረው ንጉሥ ክብርና ምስጋና አምልኮትና ውዳሴ እውነት ነው ይገባዋል። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለቅድስት ሥላሴ ይሁን።
ስብሐት ወክብር ለሥሉስ ቅዱስ
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ
አሜን። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለቅድስት ሥላሴ ይሁን። የንጽህና ዙፋኑን በኪሩቤል ጀርባ ዘርግቶ ለሚኖረው አምላክ፣ ኪሩቤል መንፈሳውያን ሰራዊቱ በሁለቱ ክንፎቻቸው እግሮቻቸውን ሸፍነው በሁለቱ ክንፎቻቸው ፊታቸውን ሸፍነው አቤቱ በርባሮስ መሰረትህ አርያም ቁመትህ የማይባልልህ ታላቅ አምላክ አንተ ነህ እያሉ የሚያመሰግኑትን ቅዱስ አምላክ ቸር ጌታ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረትም ካህናት በፍርሃትና በረዓድ ሆነው እንደ ሰማይ ሰልፈኞች ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ በአራቱም ማዕዘናት ዓለም እየዞሩ አዜቡን፣ ሌቡን፣ ባህሩን መሱን ሳይቀር እየዞሩ አምላከ ቅዱሳን ቅድስት ሥላሴ በንጽህናው የሚያቀርቡለትን ምስጋና የተወደደ ምስጋና አድርጎ ይቀበልልን። እልል ብላችሁ እግዚአብሔርን አመስግኑ። ሞት ይደንግጥ፣ ቀላያት የሚሰንጠቁ። ክብር ምስጋና ለአምላካችን ለፈጣሪያችን ለልዑል እግዚአብሔር ይሁን። በዚህ በተቀደሰ ተራራ ላይ ይህንን ዓለም ተክሎ እንድናመሰግነው የረዳን ቅድስት ሥላሴ ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ።
ስብሐት ስሉስ ቅዱስ
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ
አሜን። እልልልልል እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለፈጣሪያችን ለልዑል እግዚአብሔር ይሁን። ለሰው ተናግሬ ያልተረዳኝ ሰው፣ እንባዬ በምሬት ከዓይኔ የሚፈሰው፣ የቤቴን ገመና ሁሉን ስነግርሽ አዛኝት ነሽና ራራልኝ ልብሽ። አረሳው መቼም ያንቺን ደግነት፣ አረሳው መቼም ያንቺን ደግነት፣ ውለታ አለብኝ ኪዳነ ምሕረት። አረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። እናቴ የለይ ብዬ ከቶም አልከፋ፣ እኔ ሳይቻለው ስትሞይ በተስፋ፣ ግድራዊቷ እናቴ ለጊዜው ነው ፍቅሯ፣ ያንቺስ ግን ልዩ ነው። ኧረ ስንቱን ላውራ፣ ማርያም ማርያም ብል አልሰለችሽም፣ ማርያም ማርያም ብል አልሰለችሽም፣ በልቤ ጽላት ስለታተምሽ አልረሳውም። አብረን እንዘምር፣ እናታችን እናመስግን። ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ልቤ ባዶ ሆኖ ውስጤ እየደማ፣ መቅረዜ ሲጨልም ስዋጥ በጨለማ፣ በራፌን ዘግቼ ዝም ብዬ አለቅሳለሁ። ዓይኔን አቀርቅሬ እናቴ ልሻለሁ። ዘንበል አልሽልኝ ሰምተሽ ጸሎቴን፣ ዘንበል አልሽልኝ ሰምተሽ ጸሎቴን፣ አልተጸየፍሽም ብቸኝነቴን፣ አልረሳውም አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ሲርበኝ ደርሰሻል፣ ሲጠማኝ ደርሰሻል፣ ለጎደለው ቤቴ በረከት ሆነሻል። ጭንቄም ቀለለልኝ ሐዘኔም ራቀ፣ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ፣ መድኃኒት ወልደሽ ዳንኩኝ ከሕመሜ፣ ይሄው ዘመርኩኝ በምልጃሽ ቆሜ፣ አልረሳውም ያን ደግነት እናቴ ሆይ ምል ኪዳነ ምሕረት ስላለኝ ነው ምክንያት። እናታችን በአማላጅነቷ ትድረስልን፣ በእናትነቷ ትጎብኝን። እንግዲህ የተወደዳችሁ ምእመናን ሁሌም እንደምንነግራችሁ እዚህ በአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም የምትሰጧት እያንዳንዷ ስጦታ ለጸበልተኞች ማረፊያ የሚሰራበት፣ የቅድስት ኪዳነ ምሕረት ቤቷ የሚገለገልበት፣ መንፈሳዊ ልማት የሚሰራበት ቦታ ነው። በቅርቡ በቤተልሔሙ በኩል የሚገባበት ትልቅ የጸሎት ዋሻ፣ ከታላላቅ ገዳማት ለጸሎት ለአምልኮተ እግዚአብሔር የሚመጡ ሰዎች ያረፉበት ትልቅ ዋሻ ተሰርቷል። እስከ 50,000 ድረስ ሰው የሚስተናገድበት፣ ጸበልተኞች የሚያርፉበት፣ ምዕመናን ደስ ብሏቸው እግዚአብሔርን ለመለመን የሚያርፉበት የከበረ ቤት እንዲሰራበት ምክንያት ሆናቸዋል። ለሰው ለግለሰብ እዚህ ገዳም ላይ ብር አይሰጥም። ሁላችሁም ገዳማዋን መርዳት ከፈለጋችሁ ሕጋዊ የንግድ ባንክ አካውንት ቁጥሩ አለ። በቀጥታ ከሰው ንክኪ ነፃ በሆነ መልኩ ማስገባት አለባችሁ። እዚህ አውደ ምሕረት ላይ በአካል ማስረከብ ትችላላችሁ። የታሸጉ ሙዳየ ምጽዋቶች ውስጥ ብቻ ማስገባት ትችላላችሁ። ደረሰኝ ለምትፈልጉ ቢሮ ቁጥር 1 እና ቢሮ ቁጥር 8 በአካል ቀርባችሁ ማስረከብ፣ ደረሰኝ መውሰድ ትችላላችሁ። ከዛ ውጭ ከአዲስ አበባ በሰው፣ በጉዞ አዘጋጅ፣ በሌላ በፍጹም እንደዛ ገንዘብ እንዳትልኩ፣ አይደርስም። እኔን እንኳን ብታገኙ ለእኔ በእጄ እንዳትሰጡ። በቃ ለሰሚነሽ ኪዳነ ምሕረት ገንዘብ የሚሰጠው እዚህ ቦታው ላይ በአውደ ምሕረት በመቆየት፣ መምጣት ላልቻሉ የገዳሟን አካውንት ለእያንዳንዳችሁ እናስይዛለን። በራሪ ወረቀት በየሳምንቱ እንበትናለን። ውጭ ላይ የሚታዩ ቦታዎች ላይ አካውንቶቹን ለጥፈን ፎቶ እንድታነሱት አድርገናል፣ እንሰጣችኋለን። ስለዚህ እዚህ ገዳም ላይ የምትሰጧት እያንዳንዷ ገንዘብ መንፈሳዊ ልማት የሚሰራባት ናት። በየሳምንቱ ለውጥ አለ። በየሳምንቱ ትምህርት፣ በየሳምንቱ መልእክት አለ። እግዚአብሔር አምላካችን አገልግሎታችንን ይቀበልልን።
ይህቺ ጥንታዊትና ታሪካዊት የእመቤታችን የአማላጃችን የወላዲተ አምላክ የድንግል ማርያም ስዕል እዚህ ቦታ ላይ የነበረችበት ዘመን በውል አይታወቅም፣ ጥንት ነው። መጠነኛ እድሳት ተደርጎላት፣ ነገር ግን ስርዓቱ ልክ እንደ ድሮ ሳይጓደል ሳይዛባ ዘወትር ይከናወናል። የስዕሏን ጥንታዊነትና ታሪካዊነት እንዲሁም ምሳሌነቷን አስመልክቶ ጥቂት ማስረጃ እንሰጣቸዋለን። እግዚአብሔር አምላካችን ነው ለመጀመሪያ ጊዜ የስዕልን ጥበብ ለሰዎች ልጆች ያኖረ። የቃል ኪዳኑን ታቦት እግዚአብሔር አምላክ ለሙሴ ከሰጠው በኋላ ሙሴ ሕዝበ እስራኤል እግዚአብሔርን በድለው ለጣዖት እየሰገዱ ሲያገኛቸው ጽላቱን ሰብሮ መልሶ እንደገና እንዲሰራ ሲታዘዝ ነው የስዕል ጥበብ የተጀመረው። ምን ይላል? የኪሩቤልንም ስዕል ሳልበት በሚል ቅዱሳት ስዕላትን መሳል እንደሚገባ አምላከ ቅዱሳን እግዚአብሔር አምላካችን ነው የተናገረው። የኪሩቤል ስዕል በተሳለበት በባስልኤል እጅ በተቀረጸው ታቦት እግዚአብሔር አድሮበት ሕዝቡን እያናገረ ተአምር እየሰራ ብዙ ዘመን እግዚአብሔር ሕዝቡን እንደታደገ የምታውቁት ነው። ከዚህ በመነሳት ይህች ጥንታዊትና ታሪካዊ ስዕል ልዩ የሚያደርጋት የራሷ የሆነ መገለጫዎች አሏት። የመጀመሪያው ስዕሏን በደንብ እዩት። በየትኛውም አቅጣጫ ሆኖ ስዕሏን የተመለከተ ምዕመን እሱን ብቻ ያየችው እስከሚመስል ድረስ ዓይኗ እየተንከራተተ እንደሚጠብቀን ተደርጎ የተሳለ ነው። እንግዲህ ሰዓሊዎች በጥበባችሁ እንዲህ አይነት ይኑር አይኑር አናውቅም፣ ግን ለማየት ከፈለጋችሁ አንድ ሰው እዛም ጥግ ሄዶ መሀልም ላይ ቆሞ እዛም ፎቅ ላይ ሄዶ ቢያያት ስዕሏ አንዲት ግን ሁሉንም እኩል የምታይ ተደርጋ የተሳለች ናት። መድኃኔ ዓለም ኢየሱስ ክርስቶስን በግራ እጇ ታቅፋ እሷ በስተቀኝ በኩል ተደርጋ ነው የተሳለችው። የልብሷ ዘርፍ በወርቅ እንዳጌጠ ተደርጎ የተሳለ ነው። የወርቅ ጫማ ተጫምታ የተሳለ ነው።
ይሄ ደግሞ የሚያመለክተው ቅዱስ ዳዊት የወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች ያለውን ስለ እመቤታችን ስለ ድንግል ማርያም የተነገረውን ትንቢት አማናዊ በማድረግ የተሳለ ነው። መድኃኔ ዓለም ኢየሱስ ክርስቶስ ፈጣሪ ዓለማት ነውና ዓለምን በአንድ እጁ ይዞ፣ ሰራኤ ሕግ ነውና አስቀድሞ ሕገ ልቡናን ቀጥሎ ሕገ ኦሪትን ቀጥሎ ሕገ ወንጌልን የሰጠ ነውና ሰራኤ ሕግ መሆኑን ለማጠየቅ በእጁ የተጠቀለለ ወረቀት ይዞ ይታያል። የእመቤታችን የድንግል ማርያም የስዕሏ ቀለም ሶስት አይነት ነው። ቀይ ቀለም አለው፣ ሰማያዊ ቀለም አለው፣ ቢጫ ቀለም አለው። ቅዱስ ኤፍሬም በውዳሴ ማርያሙ ላይ ሲናገር የሰማዕታት እናታቸው፣ የጻድቃን እመቤታቸው፣ የመላእክት እህታቸው አንቺ ነሽ ብሎ ተናግሮ ነበርና ቀዩ የሰማዕታት እናታቸው መሆኗን ለማጠየቅ፣ ሰማያዊ የጻድቃን እመቤታቸውና በሰማይ በልጇ ዘንድ ያገኘችውን ክብር ለማጠየቅ፣ ቢጫው ደግሞ የብርሃን እናት እመብርሃን እንደሆነች ቅዱሳን ጾመው ጸልየው ወድቀው ተነስተው ከብርሃናት ጌታ ከኢየሱስ ክርስቶስ የተቀበሉትን ጸጋ ለማጠየቅ እነዚህ ሶስት ቀለማት ይሳላሉ። በትከሻዋ ላይ ጨረቃና ኮከብ ይታያሉ። አይታችሁ ከሆነ ከስዕሏ ፊት ሶስት ዲያቆናት በመጎናጸፊያ የተጠቀለለ ሙዳይ ይዘው ከፊት ከፊት ሲመጡ አይታችኋል። ሰብአ ሰገል የጥበብ ሰዎች ናቸው። ሶስት የአሕዛብ ነገስታት ናቸው። እያንዳንዳቸው 10 10,000 ሰራዊት አስከትለው ነው ወደ ኢየሩሳሌም ለጌታችን ለኢየሱስ ክርስቶስ ሊሰግዱ የመጡት። የወርቁ የዕጣኑና የከርቤው ምሳሌ ነው። ሶስት ሙዳይ የያዙት እነሱ የሰብአ ሰገል ምሳሌዎች ናቸው። በቀኝና በግራ ያጀቧቸው ካህናት ደግሞ የሰራዊቶቻቸው ምሳሌ ተደርገው ይወሰዳሉ። ኮከቡን ቅዱስ ዮሐንስ በራእዩ የሚያበራ የንጋት ኮከብ እኔ ነኝ ብሎ ነበርና ኮከቡ መድኃኔ ዓለም ኢየሱስ ክርስቶስ ነው ቢባል የክርስቶስ እናት እመብርሃን እንደሆነች ለማጠየቅ ነው። ፀሐይም ነው ቢሉ በትንቢተ ሚክያስ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩ ለእናንተ ደግሞ የጽድቅ ፀሐይ ትወጣላችኋለች ተብሎ ተነግሮ ነበርና በሲኦል ጨለማ ስንኖር በላያችን ላይ ያበራ የጽድቅ ፀሐይ ኢየሱስ ክርስቶስ ነው። ፀሐዩ የኢየሱስ ክርስቶስ ምሳሌ ነው። ምስራቅ የእመቤታችን ምሳሌ ነው። ለዚህ ነው ሊቃውንቱ አንቲ ምስራቅ ወወልድኪ ፀሐይ ጽድቅ፣ አንቺ ምስራቅ ነሽ ልጅሽ ደግሞ የጽድቅ ፀሐይ ነው እያሉ የሚያመሰግኑት ከዚህ በመነሳት ነው። መላእክት በግራና በቀኝ አጅበዋት ተስለው ይታያል። መላእክት ሰማያውያን ካህናት ናቸውና ሙሉ ልብሰ ተክህኖ ለብሰው እመቤታችን ወላዲተ አምላክ ድንግል ማርያምን በምስጋና እያረጋጉ በዝማሬ እየተባበሩ ከቤተ መቅደስ አገልግሎቷ ጀምሮ ያልተለዩዋት ሰማያውያን ያው በክብር የምትልቃቸውን የጌታቸውን እናት እመቤታቸውን ሲያመሰግኑ የሚያሳይ ነው። በግራና በቀኝ፣ በቀኝ በሴቶች አንቀጽ፣ ወንዶች በወንዶች አንቀጽ በግራና በቀኝ ሆነው ለእመቤታችን ለድንግል ማርያም በጉልበታቸው ተንበርክከው በግንባራቸው ተደፍተው ሲሰግዱ ይስተዋላል። እግሮቹ በቆሙበት ቦታ ሁሉ እንሰግዳለን ስለሚል መጽሐፍ ቅዱስ ለአምላካችን ለፈጣሪያችን ለኢየሱስ ክርስቶስ ብቻ የአምልኮት ወይም የባህሪ ስግደት እንሰግድለታለን። ለቅዱሳን ደግሞ እንደተሰጣቸው ጸጋ እንደተሰጣቸው ቃል ኪዳን የጸጋ ስግደት እንሰግድላቸዋለን። ስግደት በጉልበት ተንበርክኮ በግንባር ተደፍቶ ክብር መስጠት ነው። የልብና የጸጋ የሚሆነው መሆኑ የሚታወቀው በልብ ነው። ስለዚህ እመቤታችን ፈጣሪያችን ናት፣ የፈጣሪያችን እናት የፈጣሪያችን ናት። ለፈጣሪያችን የአምልኮ ስግደት እንሰግዳለን። ለፈጣሪያችን እናት ለእመቤታችን ደግሞ የምን ስግደት እንሰግዳለን? የጸጋ ስግደት እንሰግድለታለን። እግሮቹ በቆሙበት ቦታ ሁሉ እንሰግዳለን ይላል። በድንግል ማርያም ማኅፀን ደግሞ መለኮት ከስጋ ጋር ተዋህዶ 9 ወር ከ5 ቀን ከትሞበታል። ይህንን ድንቅ ነገር አድርጎ ያስገረመን የቅዱሳን አባቶቻችን አምላክ ነው። ለእግዚአብሔር ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ። ይቺ ስዕል በየወሩ ከ1 ጀምሮ እስከ 7 ድረስ ለአንድ ሱባኤ በማያቋርጥ መልኩ ዘወትር ትወጣለች። የሚገርማችሁ ነገር እንዲህ አይነት አገልግሎት ከተጀመረበት ጊዜ ጀምሮ እዚያ አንጎለላ ወረዳ ላይ ከጥንት ከነገስታቱ ጊዜ ጀምሮ የቅርቡን ኮሮና ጨምሮ በወረርሽኝ፣ በረሃብ፣ በትክትክ፣ በቸነፈር የሞተ አንድም ሰው የለም። የቦታው ቃል ኪዳን ይሄ። ስለዚህ የእመብርሃንን ስዕል ስታዩ ይህ ስዕል በክብር ሲወጣባችሁ የክህደት ቸነፈር፣ የምንፍቅና ወረርሽኝ፣ የኃጢአት ደዌ፣ የበደል በሽታ እንዳይነካን ጉድለታችንን ሞልታ ሐሳባችንን አስተካክላ ሰውነታችንን በንጽህና በቅድስና አለምልማ ከሰማያዊው መንደር ከልጇ ከተማ ከመንግስተ ሰማያት እንድትደምረን ሁላችሁም በፍቅር እመቤቴ ድረሽልን ብላችሁ አመስግኗት። ክብር ምስጋና ለወላዲተ አምላክ ለድንግል ማርያም ይሁን። እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ በአካባቢው ባህል መሰረት ይህቺ ስዕል ስትወጣ የማርያም ራት የሚባል አንድ ስርዓት ይደረጋል። የማርያም ራት ለነዳያን የሚደረግ መንፈሳዊ ስነ ስርዓት ነው። በጣም ይገርማል። አሁን አንድ ሴት ስትወልድ አራስ ቤት ካለች የማን አራስ ነው የምትሏት? ጮክ ብላችሁ ንገሩ። የማን አራስ ናት? ጴንጤ ናት? እስላም ናት ትሉበታላችሁ? አራሱ ሁሉ የማን አራስ ነው? የማርያም አራስ። ልትጠይቋት ስትሄዱስ ምን ትላላችሁ? እንኳን ማርያም ማረችሽ። እሺ ስታምጥስ ምን ትሉላታላችሁ? ቶሎ እንድትገላገል ዞር በልልኝ እኔ እኮ ማርያምን አላምናትም የሚላችሁ አጋጥሟችሁ ያውቃል? ስለዚህ ያ ማለት ምን ማለት ነው? የሰው ልጆች ወደዚህ ምድር ሲመጡ አልቅሰው ምድሯን ከመቀላቀላቸው በፊት በጆሮአቸው የሰሙት ድምፅ ማን የሚለውን ድምፅ ነው ማለት ነው። አያችሁ፣ ማርያም የሚለው ስም የድላችን ስም ነው። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ እኛ አምነን ተቀብለነዋል። ልወቅላችሁ የሚል ካለ የራሱ ጉዳይ ነው። እኛ ያመንነው እንደዛ ነው። አራስ ሁሉ የማን አራስ ይባላል? ማን እንኳን ማርያም ማረችሽ እንላታለን አይደል? ጠይቀናት ስንወጣ ምን እንላታለን? ማርያም በሽልም ታውጣሽ። ብዙ እኮ ነው በሽልም ታውጣሽ። ታመሽ ከሆነ ታድንሽ፣ አተሽ ከሆነ ትሙላልሽ፣ ተጨንቀሽ ከሆነ ታረጋጋሽ፣ አዝነሽ ከሆነ ታጽናናሽ እኮ ነው። ቀላል ቃል አይደለም። ማርያም በምን ታውጣሽ? በሽልም ታውጣሽ ይባላል። እሷም አሜን ትላለች። አንዲት ድሃ ወየኔ ቢጤ በመንገድ ላይ እንደወለደች ቢያውቁ ሴቶቹ አይደለም ወንዶቹ ጃኬታቸውን አውልቀው ለሕፃኑ መጠቅለያ ይሰጣሉ። ወጣቶቹ ቆሻሻውን አጽድተው ቤት እንኳን ባያገኙ ሸራ ወጥረው ያስተኟታል አይደል? በቅጥ በሽታ ያውን በከብቶች በረት ተወልዶ ያገኘ ነው አንድ ሕፃን ማን ብቻ ነው? መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ያችን ሴት ምን ትሏታላችሁ? የማርያም አራስ በደጅ ወድቃለች፣ ምን እንውሰድላት ይባላል። የማርያም ራት እንውሰድላት ይባላል። ካለ በስጋ በቅቤ ከሌለ ደግሞ ዘይቱን ሞቅ አድርገው ይሰጧታል። እሷም ያንን ትቀበልና የማርያም ራት የሰማይ ቤት መብራት ያድርግላችሁ ብላ ትቀበላለች። ፍቅር የሚደረግበት ነው። ስለዚህ እናንተም እናታችሁ ሰሚነሽ ኪዳነ ምሕረት እዚህ ወጥታላችኋለች። የማርያም ራት ሰጥታችሁ በረከቱን የምትሳተፉ ካላችሁ ሁላችሁም ጠጋ ጠጋ እያላችሁ ታዲያ የሰው ካሜራ ጥንቃቄ እያደረጋችሁ እሺ፣ ስትጋፉ ኑና ከበረከቱ ተሳተፉ። እልል ብላችሁ እግዚአብሔርን አመስግኑላቸው። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። የምትቀርጹ ጋዜጠኞች ጥቂት እንዳትቸገሩ ካሜራችሁን ጥንቃቄ አድርጉ እሺ። እየመጣችሁ መብርሃን ችግሬን አንቺ ሙይልኝ፣ ጎደሎዬን አንቺ በይልኝ እያላችሁ አባታችን እመቤታችን በሰላሟ በፍቅሯ ትለዮት፣ ወንድሞቻችን ድንግል ማርያም ትድረስላችሁ። ተመልከችኝ በሏት፣ አንቺ ድረሽልኝ፣ በእናትነትሽ ቅረቢኝ በሏት። እህታችን ለስሯ አጥኑልኝ ብላ ጥላ ይዛ መጥታለች። እግዚአብሔር ይስጥልን፣ ትቀበልላት፣ አመስግኑላቸው። ሁላችሁም እየመጣችሁ በረከቷ ይድረሳችሁ። ልጅ ለሌላችሁ ልጅ፣ ጤና ለሌላችሁ ጤና እመብርሃን ትስጥልን። ወላዲተ አምላክ ድንግል ማርያም መጨረሻችሁን ታሳምርላችሁ። እዚህም ያላችሁ እህቶቻችን እያመጣችሁ ከዚህ በረከት መሳተፍ የምትፈልጉ ሁላችሁም ተሳተፉ። ጥላ የምታዞሩ ልጆች ሁላችሁም አንድ ቦታ ናችሁ፣ ተከፋፈሉና ቶሎ ቶሎ በረከቱ እንዲደርሳችሁ በእናትነቷ በአማላጅነቷ እንድንጠበቅ እመብርሃን የደግነቷን ስራ ትስራልን። እግዚአብሔር አምላክ ደግሞ ከፈቀደ በነገው ዕለት ቅባ ቅዱስ የመቀባት መርሃ ግብር ይኖራል። ከፍልሰታ በፊት ነስተን ጸድተን ነው እመብርሃንን የምንቀበል። ወላዲተ አምላክ ድንግል ማርያም መጨረሻችንን ታሳምርልን። እሺ፣ እዚህ ጋራ ጸሎት ላይ ያላችሁ ግድ የላችሁ እዩና ድንግል ማርያም አንቺ ተመልከቺ፣ የውስጤን አንቺ ፈጽሚልኝ ብቻ እያላችሁ ሂዱ። እሺ፣ ስዕሏ የምትቀመጥበት በዓቷ ላይ እንከፍትላችኋለን። ሄዳችሁ እዛ ታለቅሳላችሁ፣ ጸሎት ታደርጋላችሁ። አሁን ግን እመቤቴ የነገርኩሽን አደራ በሉ።